ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ዘመንና ቀለም ዝግጅታችን ነው። ሳምንቱን ጊዜውን ጠብቆ ወደ እናንተ ከተፍ ብሏል ማለት ነው። እንግዲህ በዚህ ሳምንት በአንድ አጀንዳ ላይ ቆይታ እናደርጋለን እንደተለመደው። መስከረም፣ ሳምንቱ እንዴት ነበረ?
ሳምንቱ ቆንጆ ነበረ። ከአንተ ጋር እንዴት ነበር? በዓል ነበር ያሳለፍነው ሳምንትና ሳምንት እንዴት ነበር?
አዲሱን ዓመታችንን እንግዲህ ተቀብለናል። የተለያዩ እቅዶችን ይዘን መጥተናል። ለዘመንና ቀለም ተመልካቾቻችንም በየሳምንቱ እንግዲህ በዘንድሮ ዓመትም የተለያዩ አጀንዳዎችን ይዘን እንቀርባለን ማለት ነው።
እንግዲህ 2017 ገብቷል። በ2017 ዘመን ላይ ለውድ ተመልካቾቻችን የተለያዩ ወጣቶች ላይ ያተኮረ ፕሮግራሞቻችንን ወደ እናንተ እናደርሳለን። እንግዲህ ቃላችንን አናጥፍም ብለን ተስፋ እናደርጋለን።
አዎ፣ እንግዲህ ዘመንና ቀለም አስተማሪነቱን በተሻለ ሁኔታ ይቀጥላል ብለን ተስፋ እናደርጋለን። አብሮነታችሁን ከኛ ጋር አድርጉ እያልን በዚህ ሳምንት እንግዲህ የያዝነው አንድ አጀንዳ አለን።
አዎ፣ እንዳልከው ነው። እንግዲህ የዚህኛው ሳምንት አጀንዳችን ማለትም የ2017 የመጀመሪያው ወደ ተመልካቾቻችን የምናደርሰው ፕሮግራማችን ማለት ነው፣ ወጣቶችን በቴክኖሎጂ ዘርፍ እንዴት ብቁ ማድረግ ይቻላል የሚለውን አጀንዳ ልንዳስስላችሁ ወደናል። ቆይታችሁን ከዘመንና ቀለም ፕሮግራማችሁ ጋር እንድታደርጉ በአክብሮት እንጠይቃለን።
አዎ፣ እንግዲህ ዘመኑ የቴክኖሎጂ ነው። ወጣቶች ደግሞ ከቴክኖሎጂ ሊቋደሱ ይገባል። ተጠቃሚነቱን በዛው ዘርፍ ሊያድግ ይገባል የሚል ሀሳብ አለን። በዚህ ጉዳይ ላይ ከእንግዳ ጋር ቆይታ የምናደርገው አለ። እንግዲህ መለስ ስንል የመጀመሪያው መሰናዶ የሚሆነው Rich Dad Poor Dad በሚል መጽሐፉ በጣም ስመጥር የሆነ ጸሐፍት አለ። እሱም ሮበርት ኪዮሳኪ ይባላል። ብዙዎች ያውቁታል፣ መጽሐፉን የሚያነበቡት ይገኛሉ በእኛ ሀገርም ብዬ ተስፋ አደርጋለሁ። ግን ለወጣቶች ዝግጅት ምንድን ነው የሚያስተምረው፣ ከሱ ህይወት ምንድን ነው የምንማረው የሚሉ ጉዳዮችን በመጀመሪያው መሰናዶ አንስተናል ማለት ነው። ተመልካቾቻችን በቀጥታ የመጀመሪያው መሰናዶ እንዲከታተሉት ብንጋብዛቸውስ?
እንዳልከው ነው እያሱ። እንግዲህ የመጀመሪያውን መሰናዶ ተከታትለን እንመለስ። ወደ ተመልካቾቻችን ቆይታችሁ ከዘመንና ቀለም ፕሮግራማችን ጋር እንዲሆን በአክብሮት እየጋበዝን የመጀመሪያውን ፕሮግራም ተከታትለን ከኛ ጋር ተመልሰን እንገናኛለን። አብራችሁን ሁኑ። በዓለም ዙሪያ እንዳሉ ሕዝብ በሚሊዮን የሚቆጠሩ ከማይረባ ትንቅንቅና ውርርድ እንዴት በቀላሉ ማምለጥና ስኬታማ መሆን እንደሚችሉ እያሰቡ ከሆነ በእርግጥም ስለ ሮበርት ኪዮሳኪ ታሪክ ያለ ጥርጥር ሰምተዋል ማለት ነው። ሚሊዮነሩ ስራ ፈጣሪና የሪል ስቴት ባለሀብት ስለ ሀብትና ኢንቨስትመንት የሚሰብከው ይህ ዓለም አቀፍ ተወዳጅ ጸሐፊ ነው። ይህ መጽሐፍ ሀብታም አባት ድሃ አባት በመባል የሚታወቅ ሲሆን በዛሬው ዝግጅታችን ከመጽሐፍ ጀርባ ያለው ሰው እውነተኛ ታሪክ እናስቃኛለን። አብራችሁን ቆዩ። የብዙዎችን ሕይወትና አመለካከት እንደቀየረ የሚነገርለት ሀብታም አባት ድሃ አባት በመባል የሚታወቀው ይህ መጽሐፍ ከዓለማችን ተጽዕኖ ከፈጠሩት ውስጥ እንደሚመደብ ብዙዎች ያምናሉ። ሮበርት ኪዮሳኪን ቢያንስ በ30 ርዕሶች ባለፉት 3 አስርት ዓመታት ውስጥ ብቻውንና በጋራ መጽሐፍን ጽፏል። በመጽሐፎቹም ላይ በሚያነሳቸው በአስደናቂው ተረቶቹና ስሜት ፈጣሪ ምክሮቹ አስደናቂ እንደሆነ ብዙዎች ይስማማሉ። በብዙ መልኩ ድፍረቱና አንዳንዴም አስደንጋጭ ንግግሮቹ የብዙዎቹን ዓይን ገላጭ ሆኖ አገልግለዋል። የእሱ መጽሐፍት ለብዙዎቹ ስራ ፈጠራን፣ ቁጠባንና የፋይናንስ ፍላጎቶችን እንዲሁም እቅዶቻቸውን በአዲስ መንገድ እንዲመለከቱት ያነሳሳል። ብዙዎችም ውጤታማ ሆነውበታል። የሆነ ሆኖ ሮበርት ኪዮሳኪ በተወሰነ መልኩ አወዛጋቢ ሰው ነው። ፖለቲካዊ ዝንባሌው በተለይ የዶናልድ ትራምፕ ደጋፊ መሆኑ፣ ግልጽ ያልሆነ የንግድ ገቢ ስርዓት መከተሉና ከቀድሞ አጋሮቻቸው ጋር ያለው ክስ ከፍተኛ የሕዝብ ትችትን አስከትሏል። ሮበርት ቶሩ ኪዮሳኪ በ1947 በሂሎ የአሁኗ ሀዋይ ግዛት ነው የተወለደው። አያቶቹ ከተወለዱበት አካባቢ ከጃፓን ተሰደው አሳ በማጥመድ ስራ ላይ ተሰማርተው ይኖሩም ነበር። ወላጆቹ ሁለቱም አስተማሪዎች ነበሩ። እናም ሶስት ወንድሞችና እህቶችም ነበሩት። ምንም እንኳን በመጽሐፎቹና በቃለ መጠይቆቹ መሰረት ሮበርት ከልጅነቱ ጀምሮ ስለ ገንዘብና ፋይናንስ የበለጠ ለማወቅ ይጓጓ ነበር። በሕይወቱ በመጀመሪያዎቹ አስርተ ዓመታት በተለያዩ ጉዳዮችና መስኮች ላይም ይሳተፍ ነበር።
በሂሎ ሁለተኛ ደረጃ ትምህርት ቤት ውስጥ ትምህርቱን ሲከታተል ቆይቶ በ1965 ዓ.ም ተመረቀ። በመቀጠልም በ US Merchant Marine Academy የተማረ ሲሆን በ1967 የባህር ትራንስፖርት ላይ ያተኮረ የመርከብ መኮንን ሆኖ ተመረቀ። በኋላ ላይ በጊዜ ሂደት ወደ ሁለተኛ ሌትናንት በመሆን በአሜሪካ የባህር ኃይል ውስጥ እና በቪየትናም ጦርነት ወቅትም ሄሊኮፕተር አብራሪ ሆኖ አገልግሏል። ለጥረቱም ሜዳሊያ ማግኘቱ በወቅቱ በሚዲያዎች ሲዘገብ ነበር። እነዚህ ዓመታት ለሮበርት ኪዮሳኪ የተለያዩ ዓለምን በመዘዋወር የተለያዩ ባህሎችን እንዲሁም ቅንጦትና ከፍተኛ ድህነት ሁለቱንም የህይወት ዑደቶች ውጣ ውረዶችን ማየት ችሏል። ይህ ወደ ፋይናንስ ዓለምና በአጠቃላይ ኢኮኖሚውን ለመፈተሽ ያነሳሳው ይሆናል ተብሎም ይታመናል። እንደ አውሮፓውያኖቹ አቆጣጠር በ1970ዎቹ አጋማሽ ላይ ሰራዊቱን ከለቀቀ በኋላ ሮበርት ኪዮሳኪ ወደ ኒውዮርክ ከተማ በመሄድ ለዜሮክስ ድርጅት የሽያጭ ረዳት ሆኖ ሰርቷል። ቢሆንም በዚህ ጊዜ ሮበርት የራሱን ንግድ ለመጀመርና ስራ ፈጣሪ ለመሆን ቆርጦ ተነስቶ ነበር። የተወሰነ ገንዘብ ካጠራቀመ በኋላ በ1977 ዓ.ም የመጀመሪያውን ኩባንያ በመመስረት ስራ የጀመረ ሲሆን ይህም ቦርሳዎችን በማምረትና በመሸጥ ላይ ያተኮረ ነበር። ነገር ግን ኩባንያው ብዙ ጊዜ ሳይቆይ ኪሳራ አጋጠመው። ይህም በምርቶቹ ጥራት ዝቅተኛ መሆን እንደ ምክንያት ይነሳ ነበር። ሁለተኛው የንግድ ስራ ደግሞ ቲሸርቶችን ለሙዚቃ አፍቃሪያን አትሞ መሸጥ ላይ ትኩረት ያደረገ ቢሆንም ሙከራው ብዙም ሳይሳካ ቀርቷል። የማይደክመው ኪዮሳኪ ከዚህ በመጨረሻ ትኩረቱን ወደ አክሲዮኖች በማዞር ስራውን ቀጠለ። ኪዮሳኪ በአሁኑ ጊዜ በዓለም ዙሪያ ከ8000 በላይ የልማት ፕሮጀክቶች ያሉትና በሪል ስቴት ዘርፍ ላይ ኢንቨስት እያደረገ ያለ ባለሀብት ነው። ሆኖም ንብረቱን በዝርዝር ይፋ ያደርጋል ብለው ከጠበቁት ቅር ይሎታል። ምንም እንኳን ስራ ፈጣሪው ባለሀብት በሪል ስቴት ላይ ኢንቨስት ለማድረግ የንድፈ ሀሳባዊ ምክሮችና በዚህ መስክ ውስጥም ትርፍን እንዴት ስለማባዛት ደረጃ በደረጃዎች መመሪያዎችን ማጋራት ቢወድም ኪዮሳኪ በገበያው ላይ ያሉት እንቅስቃሴዎቹ በጣም ሚስጥራዊ ናቸው። ሮበርት ኪዮሳኪ ሀብታም መሆን ለሱ በሚያስደንቅ ሁኔታ ቀላል እንደሆነ ሁሉም ሰው ማድረግ ይችላል ብሎ እንዲያምን እንዲሁም ሰዎች ትክክለኛውን እውቀትና ብርታት ብቻ ይፈልጋሉ ይላል። ለዚህም ነው የቢዝነስ ተልእኮውን በአብዮታዊ የፋይናንስ ትምህርት ሀሳብ ዙሪያ የገነባው። በዚህ ዘርፍ ስራውንና ዝናውን የጀመረው በ1997 ላይ ሀብታሙ አባት ድሃ አባት በተሰኘው የመጀመሪያ መጽሐፉ ከ50 በላይ ቋንቋዎችን በመተርጎም በዓለማችን የምንጊዜውም መጽሐፍ ተርታ መሰለፍ የቻለው። መጽሐፉ የሮበርት የልጅነት ታሪኩን በከፊል የሚዳስስ ሲሆን ስለ ፋይናንስ ያለውን ግንዛቤ በጓደኛው ሀብታም አባቱና የራሱ ድሃ አባቱ በንጽጽርነት በማቅረብ ምሳሌነትን የሚያብራራና ጠንካራ ትችቶችን በማቅረብ የትምህርት ስርዓትን ጭምር የሚሞግት ሆኖ ነው ብቅ ያለው። ኪዮሳኪ አንባቢዎቹ የፋይናንስ እውቀትን እንዲያሳድጉ፣ በንግድ ስራ ውስጥ የአደጋ ስጋት ፍራቻቸውን እንዲያሸንፉና ትምህርትን ብቻ እንዳስተማማኝ የስኬት መንገድ ማየት እንደሌለባቸውም ያበረታታል። ምንም እንኳን አንዳንድ ጸሐፍት መጽሐፉ ግልጽ ያልሆነ፣ የማይታመንና ቢያንስ በከፊል አሳሳች ሲሉ ቢተቹትም በዓለም ዙሪያ ያሉ አንባቢዎች መጽሐፉን ከመውደዳቸው ብዛት ከጸሐፊው ተጨማሪ መጽሐፎችንና ምክሮችን ሲፈልጉም ይስተዋላል። ከሀብታም አባት ድሃ አባት ከሚለው መጽሐፍ ባሻገር ሮበርት በእርግጠኝነት ወደ 30 የሚጠጉ ተጨማሪ መጽሐፎችን ለአንባቢያን ማበርከት ችሏል። ከዚህም በተጨማሪ በሪች ግሎባል LLC ኢንተርፕራይዝ ድርጅትን በማቋቋም በርካታ ትምህርታዊ እንቅስቃሴዎችንና ፕሮጀክቶችንም ጀምሯል። በተከታታይ ሴሚናሮች፣ ስልጠናዎች፣ አበረታች ዝግጅቶችን ጨምሮ መሰል ጉዳዮችን በማዘጋጀት ዓለምን ጎብኝቷል። ውሎ አድሮ ሀብታም አባት ድርጅት በዓለም አቀፍ ደረጃ እውቅናን በማግኘት ታዋቂ ሆኖ ገቢ እያስገኘለት ይገኛል። የሮበርት እንቅስቃሴ በዚህ ብቻ አያበቃም። ያለሱ ቀጥተኛ ተሳትፎ እንኳን የእሱን መልእክትና ትሩፋት ከሚያስተላልፉ በደርዘን የሚቆጠሩ ተመሳሳይ አስተሳሰብ ካላቸው መምህራን ጋር መተባበርም ጀምሯል። ሮበርት ሀብታሞችና ስኬታማ ሰዎች ደሞዝ አያስፈልጋቸውም ሲልም ይሞግታል። ስለዚህ እሱ ራሱ መደበኛ ደሞዝ ያገኛል ብሎ መጠበቅ የዋህነት ነው።
አንዳንዶቹ የኪዮሳኪ ገቢ በዓመት በግምት 2 ሚሊዮን ዶላር በላይ መጨመር አለበት ሲሉ፣ ገሚሶቹ ደግሞ በወር እስከ 1 ሚሊዮን ዶላር ሊደርስ እንደሚችል ይገምታሉ። ያም ሆነ ይህ ከ2022 ጀምሮ ኪዮሳኪ በአጠቃላይ ወደ 110 ሚሊዮን ዶላር የሚጠጋ ሀብት እንዳለው ይነገራል። ልክ እንደ ኪዮሳኪ የዘመናችን ወጣቶች በሚያጋጥሟቸው ጉዳዮች ሁሉ ጥንካሬንና ብርታትን በመላበስ የህይወት ግባቸውን ማሳካት መላመድ አለባቸው መልእክታችን ነው። የተወደዳችሁ ተመልካቾቻችን የመጀመሪያውን መሰናዷችንን ተከታትለን ተመልሰናል። እንግዲህ ከመጀመሪያው መሰናዶ የተለያዩ ትምህርቶችንና ጥንካሬዎችን እንደተማራችሁ ተስፋ እናደርጋለን። ዘመንና ቀለማችን አሁንም እንደቀጠለ ነው። የቀጣይ መሰናዷችንን ለተመልካቾቻችን ብትነግርልንስ?
ወደ ቀጣዩ መሰናዶ ከማለፋችን በፊት ሮበርት ኪዮሳኪ ትምህርት መማርም ጥሩ አይደለም እያለ ብዙ ነገር አከራካሪ የሆኑ ጉዳዮችን ያነሳልና ትምህርት መማር ጥሩ ሆኖ ሳለ ግን እኛ ሀገር ላይ ቢሆን በሌሎች ሀገራት ላይ ሰዎች ወደ ቢዝነስ ሲገቡ ራሳቸውን ፈጠራቸውን ለማሳወቅ ያላቸው ነገር ነው ትልቅ ማነቆ የሚሆነውና በዚህ ጉዳይ ላይ እንደው ብዙ መከራከሪያ የሚሆን አጀንዳዎች ሊኖሩ ይችላሉ። ብዙዎች ብዙ ነገር ሊሉ ይችላሉ።
አይ እኔም እዚህ ላይ ልከራከር ብል ብዙ ሀሳቦችን ላነሳ እችላለሁ።
እስኪ
ምክንያቱም ሰው ካልተማረ ወደ ቢዝነሱም ለመግባት እኮ የሆነ idea ያስፈልግሃል አይደለ? የሆነ ያህል ነገር እውቀት ሊኖርህ ይገባል። ሳትማር ወደ ቢዝነሱም ቢሆን ወደ ተለያዩ የስራ መስኮች ብትሰማራ ሀብታም ሆናለሁ ብለህ አስበህ ላትሆንም ትችላለህ። ያ ማለት
ግን ሀብታም መሆኛ መንገድ በጣም ቀላል ነው ብሎ ነው እሱ መከራከሪያ ሌላው የሚያመጣው።
አልኩህ እኮ እሱ መከራከሪያ ነጥቡ እንደዛ ነው እኮ። ስለ የተለያየ ሰው የተለያየ አይነት ሀሳቦች አሉት እና እኔ አሁን ሳልማር ቢዝነስ ብጀምር ሀብታም ሆናለሁ ከሚሉት ጎን አይደለሁም፣ እንደ ግል ማለት ነው። ገባ አይደለ?
ተምረሽ ሀብታም ለመሆን ነው።
ያው የሆነ እውቀት ያስፈልጋል ነው ለነገሮች። የሆነ ስራ ስትጀምር ስለዛ ነገር ማወቅ አለብህ። የግድ ከአንደኛ ክፍል ጀምረህ እስከ ዩኒቨርሲቲ እስከ PhD መማር አለብህ ሳይሆን ስለምትሰራው ስራ ራሱ ማወቅ በራሱ መማር ነው ብዬ ስለማስብ ማለት ነው። እሱን ትንሽ የሚያከራክር ነጥብ አለው።
አዎ፣ ሮበርት ኪዮሳኪ ሌሎች በጣም አከራካሪ ጉዳዮችም አሉት።
አዎ።
አንዳንዴ ቢዝነስ ላይ ይሄ ለ cash ወይም ለብር አሁን ኖቶች ላይ ያለው value እሱ የሚሰጠው ትኩረትና ለንብረት የሚሰጠው ትኩረት ይለያል ነው የሚለው። ሀብታም ለመሆን ለ cash ወይም ለሚቆጠረው ገንዘብ የሚሰጠው ትኩረት መቀነስ አለበት አይነት ነገርም ይናገራል። ብዙ መከራከሪያዎች ጉዳዮች አሉ። Rich Poor Dad የሚል መጽሐፍ ላይ በጣም ብዙ ሀሳቦችን አንሸራሽሯል። እኛ እንደው በዚህ ብቻ አናሰላችም ተመልካቾቻችን፣ ወደ ሁለተኛው አጀንዳ እንሄዳለን ማለት ነው። ወጣቶች ከቴክኖሎጂ ጋር ያለው ግንኙነት እንዴት ነው መሻሻል አለበት? እኛ ሀገርስ እንዴት ነው በዚህ ጉዳይ ላይ በተለይ ቴክኖሎጂን ከመጠቀም አንጻር እንዴት ነው የእኛ ነገር ቴክኖሎጂ አጠቃቀም ስርዓታችን ከፍ ማድረግ የምንችለው በሚሉ ጉዳዮች ላይ ቆይታ እናደርጋለን። እንደው እንዴት ነው ቴክኖሎጂ ላይ ያለሽ አመለካከት?
ቴክኖሎጂ ላይ እንግዲህ ያለኝ አመለካከት እንዴት ነው? በተለይ አሁን ቴክኖሎጂ ጋር በጣም ቅርብ የሚባሉ ከተማሪዎች ስንጀምር የ software engineering ተማሪዎች፣ የ IT ተማሪዎች ምናምን ከቴክኖሎጂ ጋር ያላቸው ቅርበት በጣም እየተለየ ነው። ወደ ውጭ ሀገራት እኮ ስንሄድ ይሄ coding የምንለው remote control የምንላቸው ትምህርቶች በሙሉ የሚመጡት ከዚህ ከዚህ ትምህርት ነው እና ሀብታም የመሆኛ መንገድም ነው ተብሎ ይታሰባል።
ሀብታም መሆን ብቻ ሳይሆን ሁሉ ነገር ካሁን በኋላ በኮምፒውተር የታገዘ ስራ ሲሆን የሶፍትዌር ነገር ያስፈልጋል እና ለቴክኖሎጂ እንደ የኛ ሀገር ልጆችም አሁን በጣም ወደዛ እየመጡ ነው እና ይሄንን ዘመኑን የዋጀ ተጠቃሚነትን በዛው ልክ ከፍ ማለት አለበትና
አዎ በደንብ። ሀገራችን ላይ ራሱ በተለይ አዲስ አበባ ላይ የተለያዩ አይነት company ዎች አሉ ይሄንን ስራ የሚያሰሩ ማለት ነው። Like እንደዚህ coding ምናምን ያላቸው ቅድሞች ከኮምፒውተር ጋር በተገናኘ ከቴክኖሎጂ ጋር በተገናኘ ብዙ አይነት ስራዎችን የሚያሰሩ፣ በተለይ ደግሞ ከዩኒቨርሲቲ ተማሪዎች ነው የሚጀምረው ይሄ ስራ እስከሰማሁት እስከማውቀው ድረስ ማለት ነው።
አዎ
በዩኒቨርሲቲ ተማሪዎች ነው የሚሰራው እና ጥሩ ጥሩ አይነት ገቢ ነው እንደሚከፈላቸውም አውቃለሁ ይህንን ማለት ነው። ያ ማለት እየተማሩ ቴክኖሎጂ ጋርም ያላቸው እውቀት እያደገ እንደሚሄድ ጎን ለጎን ማለት ነው።
ትምህርት ላይም ሆኖ ጎን ለጎን የስራ እድልም ይሰጣል ማለት ነው።
አዎ።
እንግዲህ በቀጥታ እኛ ደግሞ ከዚህ ጋር ተያያዥ ጉዳዮችን እያነሳን ከእንግዳ ጋር ቆይታ ያደረግንበት አንድ ዝግጅት አለ። ቢዝነስን outsource በማድረግ ገቢ በማግኘት ዓለም ላይ አሁን ከፍተኛ ገቢ እየተገኘ ነው። Business process outsourcing በኢትዮጵያ እንዴት ነው የሚሉ ጉዳዮችና መሰል ጉዳዮችን ከእንግዳ ጋር ቆይታ አድርገናል። በዚህ ድርጅት ውስጥ ምክትል ፕሬዚዳንት የሆኑ አቶ መላኩ በሻ ጋር ቆይታ አድርገናል። ፕሮግራሙን እንግዲህ ተመልካቾቻችንን እንጋብዛለን ማለት ነው።
ተመልካቾቻችን ሁለተኛውን መሰናዷችንን ተከታትለን እንመለሳለን። መልካም ቆይታ ከዘመንና ቀለም ጋር እንላለን። እናንተም ከኛ ጋር ሁኑ። መልካም ቆይታ።
ተመልካቾቻችን፣ አሁንም ዘመንና ቀለም ላይ ነው የምንገኘው። ዛሬ ደግሞ ቆይታ የምናደርገው በተለይ ጊዜው የቴክኖሎጂ ነው። ቴክኖሎጂ ተጠቃሚነት በወጣቶች ዘንድ እንዴት ሊጎለብት ይገባል፣ ምን ምን መሰራት አለበት የሚሉ ጉዳዮችን በስፋት እያነሳን ቆይታ እናደርጋለን። በዛሬው ቆይታችን እንግዲህ እንግዳ አድርገን የጋበዝነው የ BPO ወይም business process outsourcing ምክትል ፕሬዚዳንት የሆኑ አቶ መላኩ በሻን ነው። እንግዲህ አክብሮ ስለመጡ በዘመንና ቀለም ተመልካች ስም ላመሰግነው እወዳለሁ።
እኔም በጣም አመሰግናለሁ አክብራችሁ ስለጋበዛችሁ።
ዘመንና ቀለም እንግዲህ ወጣቶች ላይ ነው ትኩረት የሚያደርገው። በዚህ ሳምንት የቴክኖሎጂ ጉዳዮችን እናነሳለን ማለት ነው። የቴክኖሎጂ ጉዳይ ስናነሳ በተለይ አሁን ጊዜው የቴክኖሎጂ ይባላል። ወጣቶች ከዚህ ሊጠቀሙ ያስፈልጋል። የኛ ሀገር ምን አይነት ደረጃ ላይ ነው የምትገኘው? ዓለም እንደው በቴክኖሎጂ እየተሽቀዳደመ ባለችበት ጊዜ ምንድን ነው መሆን ያለበት የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን። BPO በዚህ በቴክኖሎጂ ኢትዮጵያ ውስጥ ከፍተኛ ስራ እየሰራ እንደሆነ ይታወቃል እና እንደው እሱንም እናነሳለን። የቴክኖሎጂ ጉዳዮችን በስፋት እያነሳን ቆይታ እናደርጋለን። እንደው እስኪ በዚህ ረገድ አገራችን ላይ ምን እየተሰራ ነው?
እንደሚታወቀው በሀገራችን ከ70% የሚሆነው ማህበረሰብ ከ30 ዓመት በታች ያለ ወጣት ማህበረሰብ ነውና ያንን ማህበረሰብ ለውጥ ለማምጣት፣ ለማንቀሳቀስ፣ የኑሮ ሁኔታ፣ የኢኮኖሚ ሁኔታ እንዲሻሻል መልእክት ለማስተላለፍ በጣም ጥሩ ሚዲያ እና platform ስለሆነ እዚህ ላይ ስለጋበዛችሁኝ አመሰግናለሁ። ቅድም እንደጠቀስከው መላኩ በሻ እባላለሁ። በምሰራበት ተቋም Excellerent Technology Solutions ይባላል። እዛ ውስጥ country director ነኝ። በተጨማሪም የ Ethiopian Outsourcing Association የሚባል ተቋም አለ። እንደ Excellerent አይነት ተቋሞች በማህበር ሆነን ተሰባስበን ያቋቋምነው። እዛ ላይም ምክትል ፕሬዚዳንት ነኝ እና የስራ ድርሻዬም በዚህ ዙሪያ በዚህ ዘርፍ ላይ እውቀት awareness እንዲፈጠር፣ ትምህርት እንዲስፋፋ፣ ሌሎች ተቋሞችም በዚህ የስራ ዘርፍ ላይ እንዲሰማሩ የማበረታታት፣ እውቀት እንዲሰራጭ የማድረግ ስራ ይሆናል። እና ወደ ጥያቄ ለመምጣት የዚህ ዘርፍ ኢትዮጵያ ላይ በተበታተነ ሁኔታ ከ10 15 ዓመት በፊት ጀምሮ አለ። ነገር ግን በተደራጀና እንደዚህ በስፋት አልነበረም። ከ5 ዓመት ወዲህ ግን በጣም ከፍተኛ መነቃቃት በኢንዱስትሪው ላይ ታይቷል። ብዙ በዚህ ዘርፍ ላይ የሚሳተፉ ድርጅቶች ከሀገር ውስጥም ከውጭ ሀገርም እየመጡ ይህንን ስራ ለማስፋፋት ፍላጎት አሳይተዋል። የእኛም ድርጅት Excellerent በዚሁ ምክንያት ነው ወደ ኢትዮጵያ የመጣው። ይሄም ደግሞ የራሱን የቻለ ምክንያት አለው። ለምን ወደ ኢትዮጵያ እንደዚህ አይነት ስራ መጣ የሚለው፣ የኢትዮጵያ ቅድም እንዳልኩት በወጣቶች የተሞላች ነች። ብዙ ማህበረሰብ የሚማረው በእንግሊዝኛ ቋንቋ ነው። እሱ ደግሞ ለ international community አገልግሎት ለመስጠት ጥሩ communication medium ነው። የሰው ኃይል ብዛት አለው። 120 130 ሚሊዮን ማህበረሰብ፣ ከዛው 30% ወጣት መሆኑ፣ በቅርብ ጊዜ ደግሞ የኢንተርኔት infrastructure በፊት ከነበረው በጣም በተሻለ ሁኔታ መቆራረጡ ቆሟል። ጥራቱም እንደዚሁ በተሻለ ሁኔታ መቅረብ ጀምሯል። ኤሌክትሪክ ኃይል እንደዚሁ here and there መቆራረጥ ቢኖርም የተሻለ የ infrastructure አቅርቦት አለ እና እነዚህ ነገሮች፣ በተጨማሪ ወደ 28 ሚሊዮን አካባቢ የሚደርስ ማህበረሰብ በትምህርት ተቋም ውስጥ አለ ከ KG ጀምሮ እስከ ዩኒቨርሲቲ፣ እና እነዚህ በጣም ጥሩ ingredients ናቸው ከሌሎቹ የአፍሪካ ሀገሮች ውስጥ። ሌላው ደግሞ time zone ኑ፣ አፍሪካ በተለይ ከሌላው ዓለም በተሻለ ይሄ ስራ የሚፈለግበት ሀገር ወይ ዓለም፣ ለምሳሌ አሜሪካን ሀገር በጣም ይፈለጋል። እንደዚህ አይነት ስራ የ BPO የምንለው ስራ በጣም ይፈለጋል እና ለአሜሪካ ከኤዥያ የተሻለ ቀረብ ያለን፣ ወደ 3 ሰዓት ያህል፣ 2.5 እስከ 3 ሰዓት ያህል ቀረብ ያለ የ time zone ላይ ስለምንገኝ አሜሪካኖች ወደ ስራ ከገቡ በኋላ ከ6 እስከ 7 ሰዓት ድረስ አብረን መስራት እንችላለን።
Business process outsourcing የሚለው ሀሳብ እንዴት እንደመጣ ከማየታችን በፊት እንደው እኛ ሀገር ላይ የቴክኖሎጂ ያለን ቅቡልነታችን፣ ከቴክኖሎጂ ጋር አብሮ የመጓዝ ጉዳይ ከሌሎች ዓለማት ጋር ሲነጻጸር እንደው ያደጉ ሀገራትን ሳይሆን እንደኛ ካሉ ከአፍሪካን ሀገራት ጋር በምን አይነት ደረጃ ላይ ማስቀመጥ እንችላለን?
ይሄ በጣም broad ጥያቄ ነው። ነገር ግን እኔ ካየሁት እንደዚሁ ከማያቸው ሪፖርቶችም በመነሳት ኢትዮጵያውያን አእምሯቸው በጣም ክፍት ነው። ከብዙ ነገሮች ጋር፣ ከአስተዳደጋችን ጋር፣ ከ weather condition ኑ ጋር፣ ከነፃነት ይሄ የ freedom mentality፣ የማሰብ ነፃነት ከሱም ጋር በተያያዘ እና ደግሞ የአእምሯችን ብሩህነት ነገሮችን በቀላሉ የመቀበል እና internalize የማድረግ capability አለ። በተለይ mathematics በጣም ከሌላው ዓለም በጣም የሚከብደው ለኢትዮጵያውያን በቀላሉ በጥሩ ይሰሩታል። ኢትዮጵያ በተለይ ማለት ባይቻልም አጠቃላይ አፍሪካ ላይ የተሻለ የተሻለ ነገር እንዳለ ያሳያል። So ቴክኖሎጂ mathematics ላይ base አድርጎ የመጣ ነገር ነው። ጥሩ analytical እሳቤ ይፈልጋል። Structured እሳቤ ይፈልጋል እና modern የሆነ እይታ ይፈልጋል። ለዛ ኢትዮጵያውያን በጣም suit ያደርጋሉ። Proper የሆነ ስልጠና፣ proper የሆነ guidance ካለ ተቀባይነት ወይ ደግሞ የመቀበልና ያንን እንትን የማድረግ የማስኬድ ከፍተኛ ችሎታ አለ።
ግን እንዴት ነው ተጠቅመንበታል ወይ? አሁን ዓለም ያመጣችበትን ሁኔታ ስናይ ሌሎች ሀገራት ላይ ብዙ ደረጃ ደርሰዋል እና እኛ የኛ አቀባበላችን ጭንቅላታችን በዚህ ደረጃ ቅቡልነት ያለው ከሆነ በዛው ልክ በሚፈለገው ልክ ሄደናል ወይ ማለት እንችላለን?
እሱ እንግዲህ ብዙ variables አሉት፣ ብዙ መታየት ያለባቸው። ለምሳሌ የትምህርት ፖሊሲያችን ምን ይመስላል? ምን ያህል ወደ ቴክኖሎጂ የቀረበ ነው የትምህርት ፖሊሲያችን? የመንግስት ኢንቨስትመንት ቴክኖሎጂ ላይ፣ infrastructure ላይ ያለው ኢንቨስትመንት ምን ይመስላል? አሁን በቅርቡ ያየነው በጣም ወደ ቴክኖሎጂ የመሄድ ከዋና ዋና ከሚባሉት pillar የመንግስት እንትኖች ላይ የ10 ዓመት እቅድ አንዱ ቴክኖሎጂ ማድረግ ለምሳሌ ምን ያህል መንግስት ቴክኖሎጂ ላይ ትኩረት ማድረግ እንደሚፈልግ ያሳያል። ከዛ በፊት እንደዚህ አልነበረም። እነዚህ ነገሮች መንግስት ማህበረሰቡ ወደ ቴክኖሎጂ እንዲገፋ እንዲሄድ መንገድ ይከፍታል። ተቋማቶቹ በሙሉ በቴክኖሎጂ እንዲዘምኑ push የሚያደርግ መንግስት ማህበረሰቡ ቴክኖሎጂን ወዶም ሳይሆን በግዱ እንዲቀበል encourage ያደርጋል። እና እነዚህ ሁሉ ነገሮች ማህበረሰቡ ready ቢሆንም፣ ጭንቅላቱ ክፍት ቢሆንም የሚያበረታታውና push የሚያደርገው ከሌለ ተጠቃሚነት ላይ ክፍተት ሊኖር ይችላል። አሁን ግን አሁን ባለንበት ዘመን እነዚህ ነገሮች በጣም የተመቻቹ ይመስለኛል። እኔም እንግዲህ እዚህ ዘርፍ ላይ ከ15 ዓመት በላይ ኖሬያለሁኝ በተለያየ engagement እና በተለይ ያለፉት 5 ዓመታት በጣም ነገሮች የተስተካከሉ ናቸው። መንግስት በጣም ይደግፋል። የሚደግፉ አካላት፣ ፈንድ የሚሰጡ አካላት እዚህ ላይ እንዲበረታታ ያደርጋሉ። የመንግስት ተቋማት ቴክኖሎጂን እንደዚህ technological product ኦች መጠቀምን በጣም ያበረታታሉ። አሁን በቅርብ ለምሳሌ የጠቅላይ ሚኒስቴር ቢሮ announce ያደረገው የ5 ሚሊዮን coders ፕሮግራም አንደኛው ማሳያ አድርገን ልንወስደው እንችላለን። ሌሎችም በስራና ክህሎት ሚኒስቴርም በ Ministry of Innovation and Technology የተያዙ የተለያዩ ፕሮግራሞች አሉ ይህንን ለማበረታታት እና አሁን ጥሩ ጅማሮ ላይ ነን ያለነው። እስካሁን ብዙ አልተጠቀምንበትም። ከሌሎች ዓለማት ከሌሎች ሀገሮች አንጻር በጣም ወደኋላ የቀረንን እነ ኢንዲያ ወይ ደግሞ ሌሎችም እንደዚህ ኤዥያ ሀገሮች ከ30 ከ40 ዓመት በፊት ጀምረውታል ይህንን እንቅስቃሴ። ኢንተርኔት ወደ ዓለም ከመጣበት ጊዜ ጀምሮ የ BPO service መሰጠት ተጀምሯል። አፍሪካም ውስጥ ከኛ ብዙ የቀደሙ ሀገሮች አሉ።
የ BPO ን አመሰራራትና ፍላጎት ምንድን ነበር? እሱንም አካተህ ብትመልስልን።
እሺ፣ ሌሎች ሀገሮችም ከኢትዮጵያ ቀድመው ጀምረዋል። አፍሪካ ውስጥ ራሱ South Africa ን እንደ ምሳሌ ጠቅሼልሃለሁ። ግብፅ፣ ናይጄሪያ፣ ኬንያ ይጠቀሳሉ። አሁን አሁን ደግሞ ሩዋንዳ በከፍተኛ ሁኔታ aggressively እየገባች ነው። ኢትዮጵያ፣ ታንዛኒያ፣ እነዚህ ሀገሮች በሚቀጥለው ሁለተኛው ረድፍ ላይ የምናስቀምጣቸው ናቸው። ግን የኢትዮጵያ አካሄድ በጣም aggressive ስለሆነ፣ ሁሉም ነገር የተመቻቸላት ስለሆነ፣ ቀድመውን ወደዚህ ዘርፍ የገቡት ሌሎች የአፍሪካ ሀገሮችን በፍጥነት የምንቀድማቸው እንደሆነ ጥሩ የሚያመለክታለ። So የ Ethiopian Outsourcing Association አመሰራረት ለምንድን ነው፣ ወይ ደግሞ association ኑም ባይሆን የኢንዱስትሪው ለምን ተመሰረተ የሚለውን ለመመለስ ያህል
እስኪ ከሌሎች ዓለማት ጋርም እንደው ሀሳቡ ጽንሰ ሀሳቡ እንዴት መጣ፣ ለምን መጣ የሚሉ ጉዳዮችን ብናነሳ።
አዎ ምንድን ነው እንግዲህ it's all about demand and supply፣ የአቅርቦትና የፍላጎት አለመመጣጠን። ለምሳሌ በአውሮፓ ሀገር ከፍተኛ የስራ አለ፣ ነገር ግን የሰው ኃይል የለም። የወጣት የሰው ኃይል የለም። አሜሪካም እንደዚሁ በጣም ከፍተኛ የሆነ ስራ አለ፣ የሚሰራው ባለሙያ ግን እጥረት አለ፣ ከፍተኛ እጥረት አለ። እና ከዚህ በፊት ከኢንተርኔት መፈጠር በፊት ያንን እንትን የሚሉት ድሮ በ slavery ነበር። እንደምታውቀው አሜሪካ በጣም ብዙ የጥቁር ማህበረሰብ በባርነት ተግዞ ያንን ስራ ይሰራ ነበር። ከዛ ደግሞ ይሄ ዘመኑ በተሻሻለ ጊዜ በተለያዩ አይነት የቪዛ አይነት ከአንድ ሀገር ወደ ሌላ ሀገር የ working force እየወሰዱ ያሰሩ ነበረ። እሱ ፍጥነት የለውም። መንግስታትም ቪዛ በቀላሉ አይሰጡም። በጣም costly ነው፣ አስቸጋሪ ነው እና የኢንተርኔት መፈጠር ይሄንን አቀለለው። ሰዎች ከአንድ ሀገር ወደ ሌላ ሀገር ሳይጓዙ እዛው ባሉበት በተወለዱበት ባደጉበት አገር ሆነው የሌላውን ሀገር ስራ መስራት ይችላሉ። ይሄ በተለይ ኢንዲያ እና እንደዚህ ኤዥያ አካባቢ ያሉ ሀገሮች ወይ ደግሞ የአሜሪካን neighboring countries ለምሳሌ እንደነ አርጀንቲና፣ ሜክሲኮ አይነት ሀገሮች ይሄንን ስራ መስራት ጀመሩ። ኢንተርኔት ከተፈጠረ በኋላ በኢንተርኔት መረጃዎችን እየተቀባበሉ የሰሩትን ስራ እያስተላለፉ ነው የተጀመረው። 40 ዓመት እምልህ ከዛ በመነሳት ነውና ያ ደግሞ የ speed ኡ በጨመረ ቁጥር በፊት የሚሰሩ የነበሩት የተሰሩት ስራዎች በፖስታ እየተላኩ በኢሜይል እየተላኩ የነበረው አሁን የተለያዩ communication tool ኦች መጡ። የ meeting platform ኦች መጡ። እነ Skype እና አሁን ደግሞ Microsoft Teams፣ ሌሎችም ደግሞ ለ communication የሚሆኑ ልክ እንደዚሁ ስራውን ለመስራት ደግሞ የሚያገለግሉ የስራ ማከናወኛ platform ኦች መፈጠራቸው ነገሩ እየሰፋ እየበዛ እንዲሄድ አደረገው። አንደኛው ምክንያት ስለዚህ የሰው ኃይል የአቅርቦት እና ፍላጎት አለመጣጣም ችግር ነው። ሁለተኛው እና ደግሞ ሌላው በጣም interesting part ዋጋ። አንድን ስራ ለምሳሌ አሜሪካን ሀገር ውስጥ ያለን አንድ ስራ በአሜሪካዊ ስታሰራው አሁን ባለው የስራ ሂደት ለምሳሌ ለመስማማት ያህል ለአንድ ባለሙያ $10,000 ትከፍላለህ ብለን እናስብ። ያንኑ ስራ ሌሎች አገሮች ላይ ብታሰራው፣ ለምሳሌ አፍሪካ ውስጥ ብታሰራው ወይ ህንድ ውስጥ ብታሰራው where living standard is relatively lower፣ የኑሮ ሁኔታው አነስተኛ የሆነባቸው ሀገሮች ላይ ብታሰራ የምትከፍለው የክፍያ መጠን ያንሳል። በጣም ነው የሚያንሰው። በ3 እጥፍ ሊያንስ ይችላል። ስለዚህ አንድን ስራ 3 እጥፍ ዋጋ በሚቀንስ አይነት ወጪ ማሰራት መቻል፣ ይሄ ከፍተኛ የሆነ የ economics of scale ያመጣል። በጥሩ ንጽጽር
ትርፋማ የመሆንና በትንሽ በዝቅተኛ ዋጋ መስራት
በዝቅተኛ ዋጋ ስራ እንድትሰራ ስለሚያደርግ እንደ ችሮታ ሳይሆን ፈልገውት ነው የሚያሰሩት። ሶስተኛ ሁሉም እውቀት ሁሉም ችሎታ አሜሪካን ሀገር ውስጥ ይገኛል ማለት ከባድ ነው። አንዳንድ እውቀቶች፣ አንዳንድ ችሎታዎች ሌላ ዓለም ላይ አሉ። ስለዚህ አንድ ሀገር ለምሳሌ አሜሪካ ውስጥ ሊሰራ የሚገባ አንድ የ engineering ስራ ቢኖር ወይ የዲዛይን ስራ ቢኖር፣ አሜሪካ ውስጥ best የሚባል እውቀት ከሌለ በዛ ሌላ ዓለም ላይ ያለን እውቀት በዚህ በ outsourcing ማውጣት ይቻላል። ለምሳሌ አሁን በቅርብ እያደጉ ያሉ ሀገሮች እነ ዱባይ ምናምን፣ እንደምታውቀው የዱባይ ማህበረሰብ አሁን ካለው አጠቃላይ ማህበረሰብ 10% ነው። አብዛኛው migrate አድርጎ የመጣ ወይንም ደግሞ outsource ተደርጎ የተሰራ ስራ ነው። ስለዚህ በዱባይ በራስ እውቀት ብቻ አይደለም የተሰራ፣ እንደውም አብዛኛው በሌላው ዓለም እውቀት ነው የተሰራቸው። እና በዓለም ላይ ያሉ talent ን access ማድረግ ደግሞ ሌላኛው ጥቅም ነው።
እንደው እስኪ ሌሎች ዓለማት ይሄንን ቀድሞ ጀምሯል ከተባለ በአጠቃላይ ጠቅለል አድርገን ስናየው ምን ያክል ተጠቅሟል? እኛስ አሁን እየሄድን ያለንበት መንገድ ምን ያክል ያዛልቀናል?
ሌላው ዓለም በጣም እየተጠቀመ ነው። እኛ ነን እስካሁን አናውቀውም፣ አናየውም። ሌላው ዓለም ብዙ ይጠቀማል። ለምሳሌ ለማነጻጸር ያህል ኢንዲያ ብዙ ጊዜ በምሳሌነት ትቀርባለች። የኢኮኖሚዋ 8% GDP በ outsourcing ነው cover የምታደርገው፣ ባለሙያዎቿን በዓለም ዙሪያ በመበተን በሚገኝ ገቢ ማለት ነው። ቻይናም እንደዚሁ ከፍተኛ ጥቅም አላት። ስለዚህ ይሄ ለምሳሌ በአንድ ጥናት ላይ እንዳየሁት በ2024 የዓለም የ outsourcing ገበያ መጠን 730 ቢሊዮን ዶላር ነው የሚገመተው፣ ዓለም ዙሪያ ያለው የ outsourcing ገበያ። ከዛ ውስጥ ኢንዲያ ብቻዋን ወደ 50 50 ምናምን 55 56 ቢሊዮን ዶላር ታገኛለች።
ኢንዲያ ብቻዋን ታገኛለች
አዎ፣ ሌላውም ዓለም እንደዚሁ የሚያገኘው አለ። እኛ ጋር ግን እነ South Africa ን፣ እነ ኬንያን፣ Egypt ን ብንመለከት 3 ቢሊዮን፣ 2 ቢሊዮን፣ 1 ቢሊዮን ዶላር ነው የሚገኘው አመታዊ።
አመታዊ
አዎ፣ እንግዲህ ኢንዲያ ከኛ የአፍሪካ እስካሁን ያለነው ተደምረን አንደርስም።
በአመት የምታገኘው።
ስለዚህ አዎ በጣም ከፍተኛ ነው። እና ኢትዮጵያ ደግሞ ገና ገና ነን። ገና እንኳን ቢሊየን 50 ሚሊዮን ዶላር አካባቢ ነው የሚገመተው። በጣም በጣም ዝቅተኛ ነው የኛ።
እስኪ እንደው ይሄንን ካልን አሁን በዚህ ሴክተር የሚገቡ ወጣቶች መብዛት አለባቸው። ለምን እኛ ሀገር ላይ በጣም ብዙ ወጣቶች ስራ አጥ እየሆኑ ነው የምናየው። ለቴክኖሎጂ ቅርብ የሆኑ ወጣቶች ስራ አጥ በሌላ በኩል ይሆናሉ። በዚህ በኩል ግን ዓለም ላይ ስራ በጣም ይፈለጋል ካልን እንዴት ነው እንደው ወደ እነዚህ ወጣቶችን ወደዚህ አይነት ሴክተር በማስገባት ተጠቃሚነት ማጉላት የሚቻለው?
አዎ እንግዲህ አሁን አሁን የተለያዩ platform ኦች በመምጣታቸው፣ የተለያዩ ግለሰቦች፣ ተቋማት በመብዛታቸው ምክንያት ለስራ ያለን ግንዛቤና definition ተቀይሯል። በፊት ስራ የሚባለው የሆነ መንግስት መስሪያ ቤት ተቀጥረህ ወይ የግል ድርጅት ተቀጥረህ ደሞዝተኛ መሆን ወይንም ደግሞ የራስህን ድርጅት ማቋቋም ነው። አሁን አሁን እሱ ተቀይሯል። ስራ graduate ያደረጉ ልጆች ስራ ፈልገው ከመግባት በተጨማሪ የራሳቸውን ስራ መፍጠር፣ በተለይ የዲጂታል የሆኑ platform ኦችን በመጠቀም ቲክቶክ በጣም በሰፊው አሁን ይጠቀሳል። ዩቲዩብ በጣም ይጠቀሳል። Digital marketing፣ social media ላይ ያሉ አንዳንድ promotion ኦችን መስራት፣ አንዳንድ content create አድርጎ ለተጠቃሚ በማጋራት ብዙ ሰዎች ህይወታቸውን እየቀየሩ ነው አሁን አሁን። ይሄንኛው informal የስራ ፈጠራ ሲሆን formally ም ደግሞ እንደኛ አይነት ድርጅት፣ እንደ ኤክሰለረንት አይነት ድርጅቶች እየበዙ እየሰፉ ነው ያሉት። Structured የሆነ ሰፋ ሰፋ ያለ ጥሩ ክፍያ የሚያመጡ ስራዎችን ካለው የዓለም market ላይ እየተሻማን፣ እየተወዳደርን ወደ ኢትዮጵያ እያመጣን ለብዙ ወጣቶች የስራ እድል እየፈጠርን ነው። አሁን እንቅስቃሴው አለ፣ ጅምሩ ጥሩ ነው። የተወሰኑ area ዎች ላይ ብቻ ነው ግን ያለው። ለምሳሌ በ software engineering ብዙ ስራ እየመጣ ነው። ከ software engineering ጋር በተያያዘ የ quality assurance ስራ፣ የተለያዩ የዲዛይን ስራዎች፣ የ software design ስራዎች፣ የ graphics design፣ የ digital marketing እንደዚህ እንደዚህ አይነት ስራዎች እየመጡ ነው። የ call center ስራዎች እየመጡ ነው። ወይ customer service የምንላቸው እንደዚህ አይነት ስራዎችም አሁን እየተስፋፉ እየመጡ ነው ያሉት እና አሁን ጥሩ ጅማሮ ላይ ነን ያለነው። ግን በጣም በጣም ወደኋላ ነን። በጣም ብዙ ይቀረናል። መፍጠር ከሚገባን የስራ እድል አንጻር እንደሚታወቀው አሁን ከ45 እስከ 50% የሚሆነው graduates unemployed ነው፣ የስራ አጥ ይሆናል። ከ40 እስከ 50%፣ ከ45 እስከ 50% ይባላል እና ያ ደግሞ ማለት ምን ያህል ነው በአመት የሚመረቀው የሚለውን ስታይ ከ150 ሺህ እስከ 300 ሺህ እንደየእንትኑ እንደየስራ ዘርፉ graduate ያደርጋል። ከ300 ሺህ ላይ 50%ቱ የስራ እድል የለውም ማለት ይሄ ደግሞ የተመረቀው ነው። ዲግሪ ያለው፣ ማስተርስ ያለው፣ ዲፕሎማ ያለው ወይ ሰርቲፊኬት ያለው እና 50%ቱ ስራ አያገኝም ማለት የተማሩት ስራ ሳያገኙ ከባድ ነው። ስለዚህ 150 ሺህ ሰው ስራ የሚፈልግ ይኖራል ማለት ነው እና ገና ነን። እኛ በማህበራችንም በ Ethiopian Outsourcing Association ያለን በጣም limited number ነው። በአስር ሺዎች የሚቆጠር የስራ እድል ነው እስካሁን የተፈጠረው እና በመቶ ሺዎች የሚቆጠር የስራ እድል መፍጠር ግን ይቻላል። በአንድ ዓመት ብቻ በመቶ ሺዎች የሚቆጠር የስራ እድል መፍጠር እንችላለን። ይሄ ከስራ እድል ፈጠራውን ባሻገር ከፍተኛ የሆነ የ foreign currency flow እንዲኖር ያደርገዋል። ሁለተኛ አዲስ ኢኮኖሚ ነው የሚገነባው። እንደምታውቀው ኢኮኖሚያችን በ agriculture በጣም heavily dependent ነው። Agriculture led ነው። ሌሎችም የኢኮኖሚ ዘርፎች ቢኖሩም የቅባት እህሎችን ኤክስፖርት አድርገን ነው ገቢ የምናገኘው፣ foreign currency ገቢ የምናገኘው።
አሁን ይሄኛው በሌላ ኢንዱስትሪ ሴክተር ወይም business ን outsource በማድረግ የሚገኘው ገቢ ይሄኛውን ዘርፍ ይሸፍናል ካልን እንደው እስኪ ምን ያክል ወጣቶች ለዚህ መብቃት አለባቸው?
ቡና።
አሁን እነዚህ ወጣቶች በተለያዩ department ኦች በተለያዩ የተማሩበት ዘርፍ ይኖራል እና እንደው በዚህ ሴክተር ላይ ከፍተኛ የሰው ኃይል የሚፈልግ ከሆነ፣ ከፍተኛ ጥቅም የሚገኝ ከሆነ ምን ያክል እንደው ለዘርፉ ግብአት የሚሆኑ ወጣቶችን አፍርተናል? ያፈራናቸውስ ወጣት ምን ያክል ብቁ ናቸው?
አዎ፣ እንግዲህ ይሄ አንደኛው challenge ነው። እዚህ ኢንዱስትሪ ውስጥ ስትገባ አንደኛው challenge ብቁ እና ዝግጁ የሆነ ባለሙያ አለ ወይ የሚለው ነው። እንግዲህ በቅርብ የዓመታት እያየን ያለነው የተማሪ አሁን 12ኛ ክፍል የሚያልፉ ተማሪዎችን ስትመለከት 4% 5% ነው ከተማረው ዩኒቨርሲቲ ለመግባት እንትን የሚለው። 800 ሺህ አስመርቀህ 30 ሺህ አስተምረህ 30 ሺህ ነው ወደ ዩኒቨርሲቲ የሚገባው። ይሄ የትምህርት እንትናችንን በደንብ revise እንድናደርግ እንድናየው ምልክት የሚሰጥ ነው። ከዛ ደግሞ ዩኒቨርሲቲ ከገባው ውስጥ እንግዲህ አስበው ከተማረው 12 ከደረሰው 4-5% ነው ወደ ዩኒቨርሲቲ የሚገባው። እዛ ዩኒቨርሲቲ ውስጥ ከገባው ደግሞ ገብተው ከሚወጡት ውስጥ 50%ቱ ስራ አጥ ይሆናል።
ስራ አጥ ይሆናል።
ሌላው 50% ነው ሀገር ውስጥ ያለ እንትን ውስጥ ስራ የሚገባው እና ያ የቀረው 50% ዝግጁ ነው ወይ? እንደምታውቀው እንኳን ለአሜሪካ፣ ለአውሮፓ ወይ ደግሞ ለ Middle East የ skill requirement standard ለሀገር ውስጥም አስቸጋሪ ነው። አዲስ የምትቀጥራቸው ባለሙያዎች ብዙ አሰልጥነህ ለምን የሚማሩት curriculum እና ተግባር ላይ የሚሰሩት ልዩነት በጣም ሰፊ ልዩነት ስላለው ብዙ ስልጠና ይፈልጋል። ብዙ ማብቃት upskilling ይባላል፣ reskilling ይባላል፣ boot camp ይባላል። እነዚህ የተለያዩ የባለሙያዎችን የማብቂያ ፕሮግራሞች ናቸው እና እነዚህ መደረግ አለበት። አሁን ባለንበት ሁኔታ እኛ ለምሳሌ Excellerent እንደ ድርጅት boot camp የምንለው ፕሮግራም አለን። ያ boot camp ፕሮግራም ለዚህ ስራ ብቁ ያልሆኑ interview አድርገናቸው ያልበቁ ግን ጥሩ ተስፋ ያላቸው ልጆች እናመጣና ለ3 ወር ወይ 6 ወር ስልጠና እንሰጣቸዋለን። ከዛ ወደ ስራ እንዲሰማሩ እናደርጋለን። ይሄ ግን በግል ድርጅት አቅም አይሆንም።
መንግስትም የተለያዩ ሌሎች ተቋማትም በዚህ ዘርፍ ላይ ከፍተኛ አስተዋጽኦ እያደረጉ ነው። ዩኒቨርሲቲ ከጨረሱ በኋላ ለ market ኡ በሚመች ሁኔታ ተጨማሪ ስልጠናዎችን እንዲሰጡ ማድረግ አለ።
ስልጠና መስጠት።
ሌሎችም በመንግስት ዩኒቨርሲቲ፣ በግል ዩኒቨርሲቲ፣ ለምሳሌ አዲስ አበባ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ አዲስ አበባ Science and Technology ዩኒቨርሲቲ፣ ሂልኮ፣ እነዚህ ተቋማት ከኛ ጋር በቅርበት ይሰራሉ። Curriculum ኣቸውንም revise እስከማድረግ ድረስ ለእኛ የስራ ዘርፍ ዝግጁ እንዲሆኑ የቴክኖሎጂ ተማሪዎቻቸው በቅርበት የመስራት እንቅስቃሴዎች አሉ። የ Ethiopian Outsourcing Association ም ይሄንን ለማስተናገድ ለማሳለጥ ከፍተኛ እንቅስቃሴ ያደርጋል እና አሁን ጥሩ ጅማሬ አለ። ግን ትልቅ challenge ከምንለው አንዱ ብቁና ዝግጁ የሆነ ባለሙያ በአሜሪካ፣ በአውሮፓ፣ በ Middle East standard ያለ ባለሙያ ብዛት የለን፣ ትንሽ አሉን። እነዛን እየተጠቀምን በእነሱ ሌሎች ከጀርባቸው ሰልጣኞች እያመጣን እያበቃን እንሄዳለን። በእርግጥ እንደዚህ ነው የሚታደገው። የትም ዓለም ቢሆን ሁሉ ነገሩ ያለቀለት የተዘጋጀ ነገር አታገኝም። ራስህ እየሰራህ እያሳደግክ የምትሄደው ነገር ነው እና እስካሁን በዚህ ሁኔታ ላይ ነው ያለን።
እንዲሁ እስኪ እናንተ ማህበር ላይ ወይም የ business outsourcing እንደ ማህበር ተቋቁማችሁ እንደ ሀገር ውስጥ እየሰራችሁ ከሆነ ምን ያክል ማህበራት በውስጣቸው ይዘዋል? ምን ያክል ወጣቶች እዛ ተጠቃሚ እየሆኑ ነው? አሁን በጣም ብዙ ወጣትም ከፊት ለፊት በዚህ ዘርፍ ላይ መግባት አለበት ካልን ቀጣይስ ምን ያክል ወጣቶችን ተሳትፎ ለመጨመር ወይም ወደ ዘርፉ ለማካተት አስባችኋል?
አዎ፣ እንግዲህ actively በዚህ ሙያ ላይ፣ በዚህ ኢንዱስትሪ ላይ በብዛት በስፋት እየሰሩ ያሉ ተቋማት ትንሽ ናቸው፣ ከ10 አይዘሉም። ነገር ግን በ process ላይ ያሉ፣ እንደምታውቀው ቢዝነሱ ኢትዮጵያ ውስጥ አይደለም ያለው፣ አሜሪካ፣ አውሮፓ፣ ኤዥያ እንደዚህ ነው ወይ Middle East ነው እና ወይ ሌላ አፍሪካ ሀገር ነው። ስለዚህ ከተለያዩ አካላቶች ጋር partnership እየፈጠሩ ወይ ደግሞ እዛ ሀገር እየሄዱ ሀገርን ኢትዮጵያን እያስተዋወቁ፣ ባለሙያዎችን እያስተዋወቁ ስራ ማምጣት ይፈልጋል። ቀላል አይደለም ያንን market create ማድረግ። ስለዚህ እስካሁን ወደ 20 የሚሆኑ member አባላት አሉት የ Ethiopian Outsourcing Association። ግማሽ የሚሆኑት active ስራ አላቸው፣ ግማሽ የሚሆኑት ደግሞ ቢዝነስ እያመጡ ያሉበት ነው። አሁን ባለው መረጃ በዚህ ብቻ formally በተቋቋመው እንትን ከ15 ሺህ እስከ 20 ሺህ የሚሆኑ ወጣቶች ተጠቃሚ ሆኗል። ነገር ግን informal በሆነ መንገድ ደግሞ በጣም ብዙ ወጣቶች በራሳቸው ቀጥታ ከውጭ ሀገር company ዎች ጋር እየተገናኙ እየተነጋገሩ ስራ የሚፈጥሩ ብዙ አሉ። So አጠቃላይ ግን ትንሽ ነው ቁጥሩ። በሌላው ዓለም ስትመለከት 1 ሚሊዮን የሰው ኃይል ለዚህ ዘርፍ ያቀርባሉ።
እንደው በቴክኖሎጂ ዘርፍ ላይ ሊሳተፉ የሚችሉ የተቀራረበ ሙያ ያላቸው ምንላቸው?
አሉ አሉ፣ ብዙ አሉ። በ software engineering graduate ያደረጉ አሁን ለሶፍትዌር ብቻ ደግሞ ሶፍትዌር ብቻ አይደለም። የ outsourcing business፣ የ business outsourcing market software engineering ብቻ አይደለም። Accounting ም አለ፣ legal service አለ፣ marketing ም እንደዚሁ service ነው። Call center ም እንደዚሁ BPO service ነው እና በጣም ብዙ መሰረታዊ እውቀት ያላቸው ዝግጁ የሆኑ ባለሙያዎች አሉ። ያንን ግን ማሻሻል ማሳደግና በአሜሪካ ስታንዳርድ ወይ በአውሮፓ ስታንዳርድ ማብቃት ይጠይቃል እንጂ እኔ አሁን ቢዝነስ ባገኝ 10,000 ወይም 100,000 ባለሙያ አቅርብ ብባል በአጭር ጊዜ ውስጥ ማቅረብ እችላለሁ። አለን፣ የተማረው basics ያለው ማህበረሰብ አለን፣ ወጣት አለን።
አሁን በጣም የተቸገራችሁበት ጉዳይ የሚባል ነገር አለ ወይ?
ብዙ market ያላቸው አሜሪካውያኖች ለህንዳውያን ነው ይህን ስራ የሚሰጡት፣ ለ30 ለ40 ዓመት ሲሰጡ የኖሩት። እሱም ደግሞ ለምንድን ነው? ከረዥም ዓመት ጀምሮ ህንዳውያን ወደ አሜሪካ ፍልሰት ነበራቸው።
ነበራቸው።
በአሁኑ ጊዜ በብዙ ቴክኖሎጂ company ዎች ላይ CEO ዎች ሆነው ወይ ደግሞ CIO ዎች ሆነው በቃ ስራውን መስጠት የሚችል ስልጣን ያላቸው ብዙ ህንዳውያን አሉ። ስለዚህ እነሱ አሁን ስራ መስጠት የሚፈልጉት ለህንድ ነው።
እምነት አሳድሯል ማለት እንችላለን።
አንደኛ እሱ ነው። ሁለተኛ ሀገራቸውንም መጥቀም ይፈልጋሉ። ኢትዮጵያም በዚሁ በተመጣጣኝ ደረጃ በተለያዩ ሀገሮች ትልልቅ ባለሙያዎች አሏቸው አለን ኢትዮጵያውያን። እነሱ አሁን እንደዚህ አይነት ስራዎችን ወደ ኢትዮጵያ እንዲመጣ ማድረግ ቢጀምሩ በቀላሉ ማድረግ እንችላለን። ሁለተኛ ሰርተን ማሳየትም ያስፈልገናል። ገና መጀመራችን ነው። አሁን proven የሆነ track record የለንም። የሚታወቀው ሀገራችን በዓለም ዙሪያ ወይ በረሃብ ወይ በችግር ነው ወይ በጦርነት ነው። የተሻለ የምንታወቅበት በሩጫ ነው እንጂ በ outsourcing አንታወቅም። ስለዚህ ሀገርን ማስተዋወቅ ከመንግስትም ከኛ association ም የሚጠበቅ ተግባር ነው። ከዛ የተቀበልናቸውን ስራዎች ደግሞ በውጤታማነት እና በጥራት deliver ማድረግ። Excellerent ን trend ብነግርህ የዛሬ 5 ዓመት ስንጀምር ሁለት ፕሮጀክት ነበር ያለን፣ 10 software engineer ኦች ነበሩ ያሉን። በጣም በአጭር ጊዜ ውስጥ successfully የሚጠበቅብንን በማድረጋችን ምክንያት ነው ከ10 ባለሙያ ወደ 250 ብሎም ወደ 300 ማደግ የቻልነው። እየሰራን እያሳየን እየሰራን እያሳየን። ለምን እኛ እንደ ሌሎቹ ሀገሮች እድል የለንም። አምኖ ስራ የሚሰጥ ይሄ አስበው እንደ ፋብሪካ ምርት አይደለም። ይሄ ስራ በአእምሮ የሚሰራ ነው። የሚታይ የሚጨበጥ አይደለም። በኢንተርኔት የሚሰራ ነው። እምነት ይፈልጋል። በአንተ ብቃት ሊተማመኑ ይገባል። አንተም ልታሳየው የምትችለው ልምድ ያስፈልጋል እና እሱ ትንሽ ከበድ ያደርገዋል ቢዝነሱን ወደ ሀገር ውስጥ መምጣት። ስለዚህ ሀገርና መንግስት እና ተቋማቶች እንደኛ አይነት ተቋማቶች በጋራ በመስራት ሀገርን በማስተዋወቅ የተሰጠንን ስራ በጥራት እና በፍጥነት በመስራት prove በማድረግ ይሄን ነገር ማሻሻል ማስተካከል እንችላለን።
አሁንም ግን ከወጣቶች ቁጥር አንጻር ሙሉ በሙሉ ስራው ተሟልቷል ማለት ባንችልም ወደ ዘርፉ የሚመጡ ወጣቶችን ለማብቃት ምን መደረግ አለበት፣ ምን መሆን አለበት ነው የሚሉት?
እንግዲህ ብዙ እንቅስቃሴዎች አሉ። ለምሳሌ በመንግስት ደረጃ ከጠቅላይ ሚኒስቴር ቢሮ ጀምሮ የ Ministry of Innovation እና ቴክኖሎጂ፣ የስራና ክህሎት ሚኒስቴር፣ እነዚህ ሶስቱ ተቋማት ከሌሎቹ አመታቶች በተለየ ሁኔታ aggressively በዚህ ላይ እየሰሩ ነው። በቅርቡ ቅድም እንደጠቀስኩት በቅርቡ የ5 ሚሊዮን coders የማምረት ዘመቻ ለምሳሌ ትልቅ ልዩነት ሊፈጥር የሚችል እንቅስቃሴ ነው እና እንደነዚህ አይነት ተግባራት ልጆችን ማብቃት ላይ የተሰራውን ያህል ቴክኖሎጂ ኢንተርኔት ላይ፣ power ላይ፣ ICT park ግንባታ ላይ፣ special economic zone ማዘጋጀትና ማቅረብ ላይ፣ ለተቋማት incentive መስጠት። ለምን እንዳልኩ ከባድ ስለሆነ ያንን ቢዝነስ ማምጣት ካመጡ በኋላ ሲያመጡ ድርጅቶቹ ዝቅተኛ ዋጋ offer አድርገው ነው፣ በጣም በዝቅተኛ ዋጋ። እንደዛ ካመጡ በኋላ እዚህ ደግሞ መንግስት በታክስ በግብር በነፃ በማድረግ ቢያግዛቸው በጋራ ተረባርበን ጥሩ ነገር ማድረግ እንችላለን ብዬ አምናለሁ።
በጣም እናመሰግናለን። እስኪ እንደው መጨረሻ ላይ ለወጣቶች፣ በጣም በርካታ ወጣቶች አሉን፣ አሁንም ወደ ስራ ያልገቡ፣ የስራ አጥ ቁጥር ከጊዜ ወደ ጊዜ እየጨመረ ነው የሚሄደውና ይህንን ሊያስተካክል የሚችል ምን መደረግ አለበት? መልእክት ያስተላልፉና።
ኢትዮጵያ ሀገራችን በድሃ ከሚባሉት ሀገሮች መካከል ነች። ብዙ የሰው ኃይል የሰው ሀብት ያለባት ሀገር ነች። ብዙ ገጸ በረከት ያላት የተፈጥሮ እንደዚሁ የሰው ኃይል በረከት ያላት ነች እና ይህንን እድል መጠቀም ያስፈልጋል። ወጣቶቻችን እንዲበረቱ እንዲጠነክሩ በሚያደርጓቸው እያንዳንዱ ተግባር ላይ በትጋት እና በ focused ሆነው በትኩረት እንዲሰሩ። Outsourcing ብቻ አይደለም ስራ፣ ብዙ የስራ አይነት ዘርፎች አሉ። በአሁን ጊዜ እየሰማነው ያለነው እያየነው ያለነው ብዙ ተማሪ ወደ ፈተና ይገባና ብዙ ይወድቃል። እሱ ላይ በጣም ማሻሻል ያስፈልገናል። ለምን ያጋጠመንን ፈተና በውጤታማነት የማንወጣ ከሆነ ሌሎቹም ፈተናዎች እንደዚሁ እየከበዱን እየከበዱን ህይወት እያስቸገረን ነው የሚሄደውና ወጣቶቻችን እንዲበረቱ በሚሰሩት ስራ ላይ በትኩረት እንዲሰሩ ሌሎች ተቋማት ማገዝ የሚችሉ ተቋማት ወጣቶችን ከግንዛቤ ውስጥ እያስገቡ የሚያዘጋጇቸውን ፕሮግራሞች እንደዛ ቢያደርጉ፣ መንግስትም አሁን ጥሩ እንቅስቃሴ አለ፣ ጥሩ ወጣቶችን ትኩረት እያደረገ የሚሰራቸው ስራዎች አለ። እሱን በደንብ በበለጠ አሁን ገና ትንሽ ጅማሮ ስለሆነ በበለጠ ቢያጠናክረው። እርዳታ የሚሰጡ ብዙ ተቋማት አሉ ሀገራችን ላይ፣ ለተለያየ ነገር እርዳታ ይወጣል። ወጣቶችን ማብቃት ላይ፣ ወጣቶችን ማሰልጠን ላይ፣ የስራ እድል መፍጠር ላይ ቢረባረቡ ብዙ ለውጥ ማምጣት እንችላለን። እሱን እድል ተጠቅመን የተሻለ ነገን ለማምጣት ሁላችንም እንተባበር ለማለት እፈልጋለሁ። አመሰግናለሁ።
መልካም፣ እንግዲህ አቶ መላኩ በሻ በዘመንና ቀለም ተመልካቾች ስም በድጋሚ ላመሰግነው እወዳለሁ። ተመልካቾቻችን ከእንግዳ ጋር የነበረን ቆይታ እዚህ ጋር እንቋጫለን ማለት ነው።
የተከበራችሁ የዘመንና ቀለም ተከታታዮቻችን እንግዲህ ሁለተኛውን መሰናዷችንን ተከታትለን ተመልሰናል። ሁለተኛው መሰናዷችን ላይ የተለያዩ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። እንግዲህ እንዲህ እንዲህ እያለ የዛሬው ዘመንና ቀለም መሰናዷችን ማብቂያው ሰዓት ላይ ደርሷል።
እንግዲህ መስከረም፣ አሁን እንደሚታወቀው በዚህ ሳምንት የያዝነው አጀንዳ ይህንን ይመስል ነበረ። ሀሳብ አስተያየት ካላችሁ ተመልካቾቻችን በቴሌግራም ቻናላችን ማድረሳችሁን ቀጥሉ።
ይህንን የተወደደ ፕሮግራም ወደ እናንተ እያደረስን አብረናችሁ ቆይታ ያደረግነው ባልደረባዬ እያሱ ማቴዎስና መስከረም አዲሱ ነበርን። ቀጣይ ሳምንት ሌላ አጀንዳ፣ ሌላ ሀሳብ ይዘን ወደ እናንተ ብቅ እንላለን። እስከ ሳምንት ቸር እንሰንብት።